በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁና የተከበራችሁ የቸሩ መድኃኔዓለም ማህበረተኞች እንዲሁም የቸሩ መድኃኔዓለም የ YouTube channel ተከታታዮች እህቶች፣ ወንድሞች እንደምን ዋላችሁ? እንደምን ለሰዓት አደረሳችሁ? አሜን። መጠበቅን ጠብቆ ምሕረትና ቸርነቱን አብዝቶልን ለሰዓት ለዚህ ደቂቃ ያደረሰን የአባቶቻችን አምላክ የእኛም አምላክ ልዑል አምላክ እግዚአብሔር ይክበር ይመስገን፣ አሜን። የዕለተ ሐሙስ የመወያያ ርዕሳችን ለተሳተፋችሁ እህቶች ለሁላችሁም ቃለ ያሰማልን፣ ጸጋውን ያብዛላችሁ፣ በቤቱ ያጽናችሁ። ከዚህ በላይ እግዚአብሔር አምላክ ጸጋና ጥበቡን አብዝቶ ያድላችሁ፣ አሜን። እኔም እንግዲህ ያለኝን ሀሳብ እሰጣለሁ እንደማጠቃለያ አድርጌ ጸጋውን ያብዛላችሁ ውዶች። እኔ ማጠቃለያ ከመስጠቴ በፊት ግን በታችን መቅደስ ወለተ መድህን መዝሙር አለ። መዝሙሩን እናዳምጥና ቀጥታ ወደ ሀሳቡ እንሄዳለን። አሁን መዝሙር እናዳምጥ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእኔ ቢጠቁርም ሰማይ፣ በእኔ ቢጠልቅም ፀሐይ፣ በነፋሳት የማይጠፋ ፋኖሴ ኢየሱስ ነው የመኖር እስትንፋሴ። በነፋሳት የማይጠፋ ፋኖሴ ኢየሱስ ነው የመኖር እስትንፋሴ። እርሱን ታምኜ እወጣለሁ፣ እርሱን ታምኜ እገባለሁ። ድብቅ ሰራዊት አለው ለእኔ የሚጠብቀኝ በዘመኔ። እግዚአብሔር ለእኔ ብርሃኔ ነው፣ የሚያስደነግጠኝ የሚያስፈራኝ ማነው? በእኔ ቢጠቁርም ሰማይ፣ በእኔ ቢጠልቅም ፀሐይ፣ በነፋሳት የማይጠፋ ፋኖሴ ኢየሱስ ነው የመኖር እስትንፋሴ። በነፋሳት የማይጠፋ ፋኖሴ ኢየሱስ ነው የመኖር እስትንፋሴ። ሰው አልባ ሆኜ በስደት ወዳጅ የሆነኝ የኔ አባት ክርስቶስ ለኔ ሕይወቴ ነው፣ እርሱን ታምኜ እኖራለሁ። የለም የሚያስፈራኝ በዘመኔ፣ ብርሃን ነውና እግዚአብሔር ለኔ። በእኔ ቢጠቁርም ሰማይ፣ በእኔ ቢጠልቅም ፀሐይ፣ በነፋሳት የማይጠፋ ፋኖሴ ኢየሱስ ነው የመኖር እስትንፋሴ። በነፋሳት የማይጠፋ ፋኖሴ ኢየሱስ ነው የመኖር እስትንፋሴ። መቼ ይሰጠኛል ለጠላት፣ አይሰለጥንም በኔ ሞት። የሚጠብቀኝ ጌታ ነው፣ የትኛው ጠላት ሊደፍረው? በቤቴ መቃን ላይ ደም ይታያል፣ እኔን ከእግዚአብሔር ከቶ ማን ይለያል? በእኔ ቢጠቁርም ሰማይ፣ በእኔ ቢጠልቅም ፀሐይ፣ በነፋሳት የማይጠፋ ፋኖሴ ኢየሱስ ነው የመኖር እስትንፋሴ። በነፋሳት የማይጠፋ ፋኖሴ።
የመኖር እስትንፋሴ። ይሄው አቆመኝ በመቅደሱ እየጠበቀ በመንፈሱ እኔን ሊያከብር ራሱን ሰጥቶ ገዝቶኛል ጌታ ሞቴም ሞቶ። ይገዛ ለስሙ ሥጋ መንፈሴ በእርሱ ነውና ለዛሬ መድረሴ። በእኔ ቢተክሉ ሰማይ በእኔ ቢጠልቅም ፀሐይ በነፋሳት የማይጠፋ ፋኖሴ ኢየሱስ ነው የመኖር እስትንፋሴ። በነፋሳት የማይጠፋ ፋኖሴ ኢየሱስ ነው የመኖር እስትንፋሴ።
ዝማሬ መላእክት ያሰማልን። እህታችን መቅደስ ወለተ መድኅን ጸጋውን ያብዛልሽ፣ በቤቱ ያጽናሽ። ደስ የሚል መዝሙር ነው። እግዚአብሔር አምላክ ከዚህ በላይ ጸጋውን ያብዛልሽ። አሜን። በረከትሽ ይድረሰኝ። የዕለተ ሐሙስ የመዋያ ርዕሳችን ማጠቃለያ እኔም ያለኝን ሀሳብ እሰጣለሁ። የመጀመሪያው መስቀል እንዴት አሳለፋችሁ? በምን አሳለፋችሁ? የመስቀል ትውስታ ሀገር እያላችሁ እንዴት ታከብሩ ነበር የሚል ነው። መስቀልን እኔ እንግዲህ በስራ ነው ያሳለፍኩትኝ። እግዚአብሔር ይመስገን በስራ ሆኖ ያው ስራ ቦታ ብሆንም ያሉት የሚተላለፉትን ሚዲያዎች እያየሁኝ በጣም ደስ በሚል ሁኔታ አክብሬዋለሁ። በኦንላይን እያየሁኝ ያሉትን የሚተላለፉትን ፕሮግራሞች እያየሁ እግዚአብሔር ይመስገን ያው በስራ ብሆንም እያየሁ ግን አክብሬያለሁ። በስራ ነው ያከበርኩት ማለት ነው። አገር እያለ ትዝታ ወይም ገጠመኝ አላችሁ ወይ? አስደሳችም አሳዛኝ ሊሆን ይችላል ለሚለው እኔ በመስቀል አስደሳችም አሳዛኝም ገጠመኝ የለኝም። ብዙ ጊዜ ያው አሁን ባለሁበት ሰዓት መስቀልን ወጥቼ አክብሬ አላውቅም። በስራ ነው ብዙ ጊዜ የማከብረው። አንድ አመት ብቻ አስታውሳለሁ ከጓደኞቼ ጋር ደስ በሚል ሁኔታ ሀገር ገብተዋል ሁሉም ማለት ነው። ከእነሱ ጋር አብረን አክብረናል ማለት ነው። በጣም ደስ በሚል መቼም የሚረሳ አይደለም። በጣም ደስ ይል ነበረ። ከጓደኞቼ ጋር አብረን አክብረናል አንድ አመት ብቻ። ከዛ ውጭ ግን በስራ ነው ብዙ ጊዜ ማሳለፈው ማለት ነው። የሀገር ትዝታ ለሚለው መስቀል እንግዲህ ባለው ፕሮግራም እንደምናየው አዲስ አበባ የሚደረገው የመስቀል በዓል ፕሮግራም እና ወደ እኔ ተወልጄ ባደግኩበት ግን አንድ አይደለም። ለምሳሌ በ16 ደመራው ይደመራል ማታ በ16 ሁሉም ገጠር ከሆነ እንግዲህ እንደምታውቁት ሁሉም ወደ እርሻ ነው የሚሄደው። ከስራ ውሎ መጥቶ ማታ ነው ከስራ ውለው መጥተው ቀድመው ግን ምናልባት ከ3 ቀን ከ4 ቀን ወይም ከሳምንት በፊት ለደመራ የሚሆነውን እንጨት ያዘጋጃሉ ማለት ነው። ሌላ ደግሞ ጊሾዬ የሚባል አለ እንግዲህ በእኛ በሌላ አላቅም፣ ጊሾዬ ነው የሚባለው የሚለኮስበት ማለት ነው። እሱ ይዘጋጃል። እሱ እንዲያውም ገና 15 ቀን ወር ሲቀረው ነው የሚያዘጋጁት ማለት ነው። ተዘጋጅቶ ይቀመጣል። በ16 ማታ ሁሉም ተሰብስበው ከአንድ ቦታ ይደመራል ማለት ነው። ያው የራሷ አባቶች ሴት አይሄዱም እንግዲህ እኔ በማውቀው ማለት ነው፣ ልጆች ካልሆነ ወንዶቹ ተሰብስበው ከወንዶቹ ትልቅ የሆኑ ከፊት እየመራ የራሳቸው የሚያዘሙት ግጥም አለ፣ ረስቸው ነው ማለት ነው። የሚያዜሙት ወይም ደግሞ የሚሉት ነገር ምርቃት አለ። እሱን ደምረው 3 ጊዜ ይዞራሉ ማለት ነው። ያንን ደምረው 3 ጊዜ ዞረው የሚሉት አለ፣ ረስቸው ነው ስለቆየው ማለት ነው ከወጣው። ከዛ በኋላ ሌሊት በ17 ሌሊት 11 ሰዓት ወይም 11 ሰዓት እንደዛ ማለት ነው። ሌሊት ተነስተው ሁሉም ያንን መተው ለኩሰው ለኩሰው ከእያንዳንዱ ከቤቱ ለኩሶ ለኩሶ ወደ ወደ ደመራው ይሄዳሉ ማለት ነው። በእያንዳንዳቸው ከቤት ተለኩሶ ለኩሶ ለኩሶ ይመጣል ማለት ነው። ከዛ መጥተው ከደመራው ከለኮሱ በኋላ ደግሞ እንደገና ያንን እንትኑን ምንድን ነው የሚባለው? ጠፋብኝ በስላሴ ስም። በግሾዬ የሚሰራውን የሚለኮስበት አለ የለ፣ እሱን ይዘው ወደ ቤታቸው ይመጣሉ። ቤት ሂደው ደግሞ የምን ግባ የምን ምንድን ነው ግባ ውጣ የሚሉት ነገር የሚባል አለ፣ የሚመረቅ አለ። ቤቱን ሁሉን ነገር በቃ ከብቶቹንም በጎቹንም ላሞቹንም አልጋው ስር ሁሉ የሄሉን ምናምን እያሉ ከሌ ውጣ እንደዚህ ውጣ የሚመርቁት ነገር አለ። እንደዛ ይመረቃል ማለት ነው። ከዛ በኋላ ሴቶቹ ደግሞ ከዛው ከደጃ ከበራቸው አብርተው ቁጭ ይላሉ ማለት ነው። በዛ በተቀጣጠለበት በእንጨቱ ወይም በፍሙ እያንዳንዱ በየቤቱ ድቡልቡል ድንቡልቡል የተንቦለቦለ በክብ በክብ የሆነ ዳቦ አንቦልብሎ በቁጥር ለምሳሌ በቤተሰብ ቁጥር ከዛ በላይ ደግሞ የሚያስበልጡም አሉ። ብዙ አድርገው ከቤተሰባቸው ቁጥር ለምሳሌ አንድ ቤተሰብ 8 ከሆነ 2 3 ትርፍ አድርገው 10 9 እንደዛ ያዘጋጃሉ። እንደ ሰው እንደ ኑሮው እንዳለው ማለት ነው። ተዘጋጅቶ በኮባሱ ተጠቅልሎ ከዛ ከደመራው ከተደመረበት ፍም ላይ ይበስላል ያን ዳቦ ማለት ነው። አብስለው በጣም ነው የሚጣፍጠው። በጣም ልነግራቸው አልችልም። በፍሙ የእንትን ያለው የበሰለው ዳቦ በጣም ነው። በኮባ ነው የሚጠቀልለው። ድቡልቡል ነው። ተድቦልቡሎ ለምሳሌ እንደ በርገር ኩብዝ ማለት ነው። እንደ በርገር ዳቦ ነው እና እሱ ይጋገራል። ከዛ በኋላ ላም ያለው በወተት አድርጎ ይበላል፣ የሌለው ደግሞ እንዲሁ ይበላል በየቤቱ ወስዶ ማለት ነው። ከዛ ቀን ላይ 6 ሰዓት ወይም 7 ሰዓት አካባቢ ሁሉ ይሰበሰባሉ ማለት ነው። ተሰብስበው ያላቸውን በእያንዳንዱ ሁሉም ከቤቱ ይዞ ይመጣል ወይም ደግሞ ቀድመው ያዘጋጃሉ። ለምሳሌ በመኸር ሁሉም እህል አጭዶ በሚሰበስብበት ሰዓት ለመስቀል ተብሎ ያስቀምጣል። ከሁሉም አዋጥተው ማለት ነው። ለመስቀል ለዛ ብሎ ይዘጋጃል። ለጠላ የሚሆን ማለት ነው። ከዛ ሁሉም በእያንዳንዱ ቤቱ ቆሎ ያለው፣ ዳቦ ያለው፣ ሁሉም ነገር ያለውን ይዞ ይመጣል ማለት ነው። ሁሉም ይዞ ይመጣል። እዛ ቡና ይፈላል። ቆሎው፣ ዳቦው፣ ጠላው ይሆናል። በቃ ሁሉም ቁጭ ብሎ እየተመራረቀ እየተጫወተ ትልቅ ነው ትንሽ ነው በአንድ ላይ ሆኖ ይውላሉ። ከቀን ይዞ እስከ ማታ ድረስ በዚህ ነው ሲጫወቱ ሲያወሩ፣ ቡናም እየተጠጣ ቤተሰብ እንዳለ አጠቃላይ መንደር ስለሚሆን በዚህ ነው የሚያከብሩት። አሁን አላውቅም ስለቆየሁ ከሀገር ከወጣሁ ትንሽ ማለት ነው። እንግዲህ እኔ ልጅ በነበርኩበት ሰዓት ገጠር በነበርኩበት ሰዓት እንደዚህ ነበር የሚከበረው ማለት ነው። ብዙም ይባላል። ሌላ እኛ ልጆች ደግሞ ጠዋት ሌሊት ነው 11 ሰዓት ወደ እንትን የምንሄደው ማለት ነው። ይሄ ወንዝ ላይ ልንዋኝ ወይም ልንጠመቅ የምንሄደው እዛ ሂደን ዋኝተን ሌሊት እንመጣለን ማለት ነው። ተጠምቀን ይሄን ረሳሁት። ይሄ የአዲስ ዓመት ነው። የአዲስ ዓመት ነው ማለት ነው። የአዲስ ዓመት ዕለት ነው። በጣም አስታውሳለሁ። እና ለአዲስ ዓመት ሂደን ሌሊት ተጠምቀን እንመጣለን። አበባ ይዘን መጠን ከዛ በአባቶች በትልልቆች አባቶች እንመረቃለን። በጣም ደስ ይላል። እውነት አባቶች ሲመርቁ ከአመት አመት ያድርስሽ፣ ይሄን እገዛልሻለሁ፣ ለዚህ አመት ያድርስሽ፣ ይሄን አደርግልሻለሁ፣ ይሄን እገዛልሻለሁ እንባላለን ማለት ነው። እና የአዲስ ዓመት ትውስታ መጥቶብኝ ነው እውነት ወንዝ ሄደን የምንዋኘው በሌሊት ሄደን ብርድ ነው፣ ዝናብም ቢሆን ብርድም ቢሆን ግን አንቀርም ማለት ነው። እና ወደዛ ሄድኩኝ በጣም አንዳንዴ እና በጣም ደስ ይል ነበረ እውነት አንዳንዴ።
እና በጣም ደስ ይል ነበረ። የመስቀል እንግዲህ እንደዛ ነው የሚከበረው በእኛ ማለት ነው። በ16 ደመራው ነው፣ በ17 ይለኮሳል። ይሄ ነው። ሌላ ቀጣይ መስቀል ለእኛ ምናችን ነው ምንድን ነው የሚለው? መስቀል እንግዲህ ሕይወት ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ሞታችንን ሞቶልን ሕይወትን የሰጠን ለእኛ ኃይላችን ነው። መስቀል ኃይላችን ነው እና መስቀል ጠባቂያችን ነው። መስቀል ኃይላችን ነው። መስቀል ስጦታችን ነው። በመስቀል ላይ የተሰጠን እመቤታችንን ያሰጠን መስቀል በዛ ሁሉን ነገራችን ነው። በመስቀል ላይ ነው ክርስቶስን ያየነው። በመስቀል ነው ዋጋ የተሰጠን። በመስቀል ነው የዳን ነው እና መስቀል መዳኛችን ነው፣ ኃይላችን ነው፣ ጠባቂያችን ነው እና መስቀል በቃ ክርስቶስ መስቀል ክርስቶስ ስለኛ ስል በመስቀል ላይ ያደረገልን ለእኛ መስቀል ኃይላችን ነው ማለት ነው። ሌላ በ2015ን እንዴት ተቀበላችሁት? ምን ገጠመኝ አለ? በ2015 እንግዲህ ገና ያው ዛሬ 19 ቀን ነው፣ ወደ 17 ቀን 19 ቀን ምናምን ነው እና በዚህ ትንሽ ጊዜ 2015 ለእናንተ እንዴት ነው? እንዴት ተቀበላችሁት? እና ሌላ ያው እንግዲህ 2015 ብዙ ተስፋ የሚሰጡ ሀገር ሰላም እንደሚሆን ብዙ ነገሮች ተነግሮን ነበር እና አሁን ደግሞ እያየ ነው ያለ ነው ትንሽ እንትን ነው እና እንዴት ነው የሚል ነው። እኔ እንግዲህ ለእኔ 2015 እግዚአብሔር ይመስገን ያው በእኔ ምንም እግዚአብሔር ይመስገን ብቻ ግን ተስፋ ያደረግነው 2015 ሰላም ይሆናል ነው። ያው ገና ነው ቀኑ። አሁንም እግዚአብሔር ምናልባት ቀናቶች ካለፉ በኋላ ሰላም ያመጣልናል። ግን አሁን እንደጀምሩ ግን እኔ እንጃ በጣም ከባድ ነው ማለት አመት አይደለም። እኛውን በዚህ አመት በዚህ አመት እንላለን። መቀየር የሚቻለው አመት ያው ነው፣ አንድ ነው። አመት አይቀየርም። እንደሚመሸው እንደሚነጋው አመትም ደግሞ አመት ይመጣል፣ አመት ያልፋል ማለት ነው። መቀየር የምንችለው እኛ ብቻ ነን። እኛ ካልተቀየርን አመት ሌላ አዲስ አመት ቢመጣ መልሶ ያ ያልፋል፣ ሌላ አዲስ ይተካል ማለት ነው እና እኛ ሰዎች ግን አልተቀየርንም። እኛ ሰዎች ካልተቀየርን ያው ነው። ከ2014 ዘመን አሁንም 2015 አንድ አይነት ዘመን ነው። መቀየር የምንችለው ግን እኛ ነን ማለት ነው። ብዙ ጊዜ ዝም ብሎ አመት በራሱ ሰዓት የሚቀየር ይመስልና በዚህ አመት ይህ አመት ክፉ ነው፣ ይህ አመት ጥሩ ነው። ይህ አመት ክፉም የለውም ጥሩም የለውም ክፉም የለውም። አመት ሁሉም አንድ ስለሆነ ማለት ነው። በጥሩነትም እንትን ይሄ አመት ጥሩ ነው፣ ይሄ አመት መጥፎ ነው የሚባል ነገር የለም። እኩል ነው ዘመን ለተጠቀምንበት ሁሉም አመት መልካም አመት ነው፣ ጥሩ ዘመን ነው ማለት ነው። እኛ ግን ክፉ የምናደርገው መጥፎ ዘመን የምናደርገውም የጭካኔ ዘመን የምናደርገው እኛ ሰዎች ብቻ ነን ማለት ነው። አሁንም ሀገራችን ኢትዮጵያ እንግዲህ በ2015 ሰላም ይሆናል ተብሎ እንግዲህ በአባቶች እየተነገረ ነው፣ ብዙ ሚዲያ ላይ ሰምተናል ማለት ነው። ግን 2015 ብቻ ነው ወይ ሰላም የሚሆነው? እኛ ሰላም ካልሆን፣ እኛ ፍቅርን ካላመጣን፣ እኛ ፍቅር ካልሰበክን፣ የተጣላን ካልታረቅን፣ ይቅር ካልተባባልን ዝም ብሎ አመት ብቻ ሰላም ብሎ ሰላም ሊመጣ አይችልም። እኛ ሰላም ስንሆን ብቻ ነው አገር ሰላም የሚሆነው። ሰላም ከቤት ይጀምራል፣ ከእያንዳንዱ ቤት ማለት ነው እና ሁሉም ሰው ከእያንዳንዱ ከቤቱ ሰላም ስለሌለ ነው ሀገር ሰላም እያጣች ያለችው። ከቤት ሰላም ካለ ከቤት ሰላም ካለ ጎረቤት ሰላም ይሆናል። ጎረቤት ሰላም ካለ ከሆነ ሰፈር አካባቢ እያለ እያለ ወደ ሀገር ያድጋል ማለት ነው። አሁን ሁሉም ቤት ሰላም ስለሌለ ነው ሀገራችን እንደ ሰላም ያጣችው። ሁሉም ቤት ጥላቻ አለ። ሁሉም ያው ሁሉም ማለት ቢከብድም ብቻ ግን እንጃ በጣም ነው አስቸጋሪ ነው። እኛ ታጥቦ ተጨቃነን ብዙዎቻችን ለእግዚአብሔርም አስቸጋሪዎች ነን ማለት እንዳያጠፋን በጣም መልካም ሰዎች አሉ፣ የሚጸልዩ የሚሰግዱ በአባቶች አሉ፣ እንባ የሚያነቡ የሚያለቅሱ ህጻናቶች አሉ።
ጨርሶ እንዳይምረን እንዳው ምሕረቱ እንዲያወርድልን መጥፎ ሰዎች ነን፣ መጥፎዎችም አለን። ከሱ የራቅን ሁሌ የምናሳዝነው እና እግዚአብሔርም እውነት ለእግዚአብሔር አስቸጋሪ ነን እኛ ማለት ነው። ጨርሶ እንዳያጠፋን መልካም አሉ፣ ጨርሶ እንዳይምረን ክፉዎች አሉ ማለት ነው። እና እግዚአብሔር አምላክ እንደው መድኃኔዓለም ስለ ትንሾቹ መልካሞች ብሎ ምሕረቱን ቸርነቱን ያምጣልን፣ ምሕረቱን ቸርነቱን ያምጣልን ነው ምለው። ይሄ ነው እንግዲህ እግዚአብሔር አምላክ በአሁኑ በጅማሬ ሳይሆን ፍጻሜውን ያሳምን። ከዚህ በኋላ ያለውን ቀን እሱ ሰላም ያምጣልን። እያንዳንዳችን ሰላም ለመሆን እንሞክር። እያንዳንዳችን ምንናገረውን ምንጽፈውን ነገር ማስተዋል፣ ምንድን ነው የምንጽፈው፣ ምንድን ነው የምናገረው የሚለውን ከኔ ከራሴ ጀምሮ መመርመር። ብዙዎቻችን እንደውም ሀገር እየበጠበጥን ያለው ስደት ዓለም ሆነን በተለያዩ ሚዲያ የምንጠቀምነን እና ግደለው፣ እንደዚህ ነው እንደዚህ ነው፣ በሃይማኖትም በዘርም ብቻ እግዚአብሔርን እንጃ ምሕረቱን ያምጣልን እና እያንዳንዳችን ሰው ይቅር መባባል ያስፈልጋል ማለት ነው። እና ምንድን ነው የሚለው ይቅርታ 2015 ሰላም እንደሚሆን እንዲሆን እኛም የተጣላነውን ይቅር ማለት ይቅር መባባል እና ንስሐ መግባት ያስፈልጋል ወይ ነው የሚለው። አዎ ንስሐ መግባት ያስፈልጋል። አንደኛ በዚች አጭር ጊዜ እንደምታዩት ሰው ወዲያው ወጥቶ መግባት አይችልም ነው የሚለው ማለት ነው። አዎ በአሁኑ ሰዓት ከባድ ነው። ከወንድማችን አሁን ከሞተ ወንድማችን አርቲስት ማዲንጎ አፈወርቅም ማየት እንችላለን። ማለት የሰው ልጅ በትንሽ ወጥቶ መግባት የማይችል አስቡት። ራሱ መኪና እየነዳ ሄዶ ሆስፒታል ሄዶ ወዲያው ህይወቱ አለፈ ሲባል ማለት ነው። እና እኛም ተዘጋጅተን ካልጠበቅን ንስሐ ገብተን ያስቀየምነው ወይም ደግሞ ያስቀየመን ሰው ካለ በቂም መያዝ ለራሳችን ጉዳት ስለሆነ ይቅርታ ተባብለን ንስሐ ገብተን መጠበቅ አለብን። ምክንያቱም እድሜ በአሁኑ ሰዓት እያየን ነው፣ በጣም እድሜ እያጠረ ነው ማለት ነው። ለምን ገና በወጣትነቱ ነው ሰው እየሞተ ያለው። ታመምኩ ብሎ ሆስፒታል ገብቶ ተሽሎት የሚወጣ ሳይሆን ሞቶ የሚወጣ ነው እየበዛ ያለው እና በጣም አስቸጋሪ ጊዜ ነው። እግዚአብሔር አምላክ እንደው የረዳን መድኃኔዓለም ለንስሐ ሞት ያብቃን፣ ለንስሐ ያብቃን ነው የምለው። ንስሐ ያልገባ ንስሐ እንግባ፣ አባት የሌለን አባት እንያዝ። ቂም በቀል ወይም ጥላቻ ያለብን እንደምንም ብለን ጥላቻችንን እናራግፍ፣ ይቅርታ እንጠያየቅ፣ ይቅር እንበል። የይቅርታ ልብ ይኖረን። ከኔ ከራሴ አሁን ሁላችሁ እንደዚህ